እዝነት እዝነት አላሁ እዝነት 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 አላሁ እዝነት። ሊምረኝ ነው መሰል ህመሙን ያጠናብኝ፣ ችግሩን ያበዛብኝ፣ እዝነቱን ሊያሳየኝ ሊምረኝ ነው መሰል ህመሙን ያጠናብኝ፣ ችግሩን ያበዛብኝ፣ እዝነቱን ሊያሳይ ሲምረኝ ሲምረኝ ሲምረኝ።
ፈኪዬ እንተሳሰብ እንጂ እንዴ፣ ስነ ስርዓት ያዥ። እንደዚህ አድርገሽ አትፈኒው እንጂ ምን ሆነሽ ነው እንደዚህ የምታፈኒው እንዴ? እኛ አብረን ነው የምንቆረጣጥመው። ምን አስበሽ ነው? ማሻላ ተባረከላ እናቴ፣ አንቺ ብቻሽን ልቆረጥም ያምርሻል። ሲያምርሽ ይቅር ማለት ነው። ቅድም እንደዛ ፈንድሻ ስታስ እንደዚህ አፉ ውስጥ ስትገቢለት ትን ቢለውስ፣ አንድ ነገር ቢሆንስ ማን ነው ሊጠየቅ የሚችለው? አሁን ምን ልንል ነው? አንቺማ እናቴ እየቆረጣጠምሽ ብቻሽን የለችም የሉም ብለሽ ነው አይደለም? አይ አይ አይ፣ እስቲ ተመልከቱ። እንደዚህ አድርጋት እንትን ምንድነው ፈንድሻ ነው ምናምን በቃ አፉ ውስጥ ከተተችው። እኔ ደግሞ እንዴት እንደደነገጥኩኝ፣ አንድ ነገር ቢሆንስ እንዲህ። ፈኪዬ እንተሳሰብ ሀቢብቴ፣ ስነ ስርዓት ይኖርሽ። ይህን ይመስል ሸበላ ስንት ሁርንጉጥ ባየሁበት ይህንን ሸበላማ እንደዚህ አድርገሽ አትንትን አትይውም፣ አታሰቃየውም። ስነ ስርዓት ይኖርሽ ሆ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ በጣም ደህና ነኝ። እንግዲህ ዛሬ እንደምታዩት ፈኪዬ live ላይ ገብተው ፈንድሻ ፈንድሻ ማፈና ልትገለው ማለት ነው ኢብሮን። እኔ የምለው እኔ እንደዚህ የምታደርጊው ካህሙ ጋራ እንደዚህ አብረሽ ስትሆኝ ምን ስትይ ምን ስትይ ምን ስትይ ቆየሽ ዝማል እኛ አህሙ እንደፈለግሽ አድርገው ብለን አሁን ኢብሮን ይህን የመሰለ ሸበላ ማሻላ ተባረከላ፣ አይ አይ መሸላ መሸላ መሸላ፣ ይህን የመሰለ ሸበላ አፍነሽ ልትገሊው ነው? ምን አስበሽ ነው እንዴ? የሁላችንም እኮ ነው። ባልሽ ባላችን ነው። አሁን ለነገሩ እናንተ አይመለከታችሁም፣ ሌሎቻችሁ የኔ ብቻ ነው ገባችሁ። ስለዚህ ፈኪዬ ስነ ስርዓት ይኖርሽ እንዴ። አንዳንድ ጊዜም እኮ ለእኛ አስቢልን። አንቺ እንኳ ቢያንስ ትንሽ ሶስትን ባል ምናምን ሞካክረሻል፣ አራተኛ ማህሜም ሞካክረሻል። የቀረሽ ነገር የለም። እና ትናንትና ከኢብሮ ጋራ ፈኪ መጥተው ነበረ ቲክቶክ ላይ ዘና እያሉ እንደውም ፈንድሻ ምናምን አዘጋጅተው በጣም ደስ የሚል ጊዜ ነበር ያሳለፉት። በነገራችን ላይ የአህሜ ወዳጆችም ነበሩ፣ ይናደዳሉ። እኛ ከሌላ ሰው ጋር ስናይሽ ደስ አይለንም፣ ከአህምዬ ጋር ብቻ ነው እያሉ ነው ማለት ነው። ጎንተር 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 እየተደራረጉ ነው። ነገር ግን እኔ የምላችሁ ነገር እርቅ ይውረድ። እንደዚህ ተጎነታትሮ ምናምን አይዘለቅም። እርቅ መውረድ አለበት። ምክንያቱም የአህሜ ወዳጆች ፈኪ እስከሌለች ድረስ አህሜ ቤት አይሄዱም። አህሜ እይታው ለራሱ እየቀነሰ ነው። እንደገና የፈኪ ወዳጆች ወደ አህሜ አይሄዱም። የአህሜ ወዳጆች ደግሞ ወደ ፈኪ አይመጡም። የአህሜ ፎቶ እስካልተለጠፈ ድረስ ማለት ነው፣ ወይም የሆነ ወሬ እስከሌለ ድረስ። ስለዚህ አይታረቁ አትበሉ፣ ሚዲያ ነው ይታረቁ። ሁለት group ተፈጥሮ ጥሩ አይደለም። Subscribe ኣቸውን እያነሱ ነው group ፈጥረው፣ አንዱ የፈኪ አድናቂ፣ አንዱ የአህሜ አድናቂ። ለምንድን ነው እንደዚህ የምትሆኑት? ሁላችን ሁሉም የላኢላሃ ኢለላህ ወንድም እህቶቻችሁ ናችሁ። ሶፊን ብትሆን እህታችሁ ናት። ፈኪም እህታችሁ ናት። በቃ በምንችለው አቅም በአንድ ታርቀው ይሄ መጎነታተሩን ትተው በአንድ ታርቀው ለመስራት የሚሞክሩበትን መንገድ መፍጠር ነው። ገባችሁ? ሁሉም እንግዲህ ፈኪ የራሷን ህይወት ከ100,000 በኋላ የራሴ ቀለበት ፕሮግራም አድርጋለሁኝ፣ ትልቅ ፕሮግራም አለኝ እዛ ጋር ጠብቁ ብላለች። እንግዲህ የሰው ልጅ እኮ እንደፈለገ አይኖርም ማለት እንዴት ልንገራችሁ፣ የሰው ልጅ በቃ እህሉ ውሃው ጋር ነው የሚኖረው አይደለ? ስለዚህ ኢብሮ ደግሞ የእሷ ምርጫዋ ከሆነና ኢብሮን የምትፈልገው ከሆነ የአህሜ አድናቂዎች ይህን መረዳት አለባቸው። ነገር ግን እርቅ መውረድ አለበት፣ በአንድ መስራት አለባቸው። የአህሜም እይታ ይቀንሳል፣ የፈኪም እይታ ይቀንሳል። ሲጀመር ማለት ነው ይህን ያህል በድንበር የሚያገናኛቸው የለ፣ በምንም የሚያገናኛቸው የለ። አህሜ ደግሞ ፈኪን ይወዳታል ታውቃላችሁ። እሱን አትጉዶት። አህሜ ፈኪን ይወዳታል፣ ፈኪም አህሜን አትጠላውም። ያው ባለመግባባት አሁን ላይ ጊዜው አይደለም ለማግባት ጊዜው አይደለም ስትለው እሱ ቢያንስ መታገስ ፍቅር ያዘኝ ምናምን፣ ምክንያቱም ከዚህ በፊት የተጎዳች ልጅ ስለሆነች ፍቅር ያዘኝ ምናምን እነቱ ሳይሆን ከጎኗ ሆኖ በእያንዳንዱ እርምጃ አብሮ ቪዲዮውን እየሰራ አብሮ እየሆነ ነበር መቀጠል ያለበት። ያ አልሆነም፣ ጸብ ተፈጠረ። ነገር ግን ወደ ኋላ መመለስ አይቻልም፣ የፊቱን ማስተካከል እንጂ ይሄ የሆዳቸውን ቂማቂም ነገር ትተው በአንድ እንደዛ ቤተሰብነት ቁጭ ብለው ለራሱ የፍቅር ታሪክ የሆነ አንሶላ ለብሰው የፍቅር ታሪክ ሲነበብ ሲያለቅሱ ከሶፊ ጋር አህሜ እንዲሁም ኢዱ እያነበበ ማለት ነው። ሶፊና ፈኪ እንደዛ ሆነው ያ ሁላ ነገር ተትቶ እንዴት ነው የሚረሳው? የዛ የሁላ ነገር። ስለዚህ ማስታረቅና ማስታረቅ ብቻ ነው እኛ የምንችለው እና ልታስታርቋቸው ይገባል። አንዳንድ ጊዜ እኮ በቃ ጸብም ሲበዛ ያስጠላል። የእውነት ደጋፊና ደጋፊ ተብሎ ይሄ እንደ ይሄ እኮ ንግድ ነው። ለምሳሌ ንግድ ቦታ ላይ እህል ምናምን ልትገዙ ሄዳችሁ የፈለጋችሁን ቦታ ገዝታችሁ የምትመጡ እንጂ የዚህ ቡድን አትገዥም በዚህ ዘር የዚህ እንደዚህ ተብሎ አይደለም። ስለዚህ social media ደግሞ social media ነው። ሁሉም ሰው አስተያየት የሚሰጥበት፣ ሁሉም ሰው የሚሳተፍበት፣ አንዱ የአንዱን subscribe አንሱ የዚህ ቡድን ነኝ የዚህ ቡድን ነኝ የሚባልበት አይደለም። ይሄ ጦር ሜዳ አይደለም ያላችሁት ወይም የሆነ ድርጅት ውስጥ አይደለም ያላችሁት። ይሄ social media ነው። Social media ደግሞ ሁሉንም የሚያሳትፍ ነውና በዚህ ልክ ባትነጋገሩ ደስ ይለኛል። አሙዬና ፈኪ ታርቀው ደግሞ አብረው ቢሰሩ ለራሳቸውም ለተመልካቾችም፣ በተለይ በተለይ ለተመልካቾቹ ከዛ ከዚህ ከዛ ከዚህ ነገር ከሚጨሩ እንደገና ደግሞ ነገር እየጫሩ ነገሮች ከሚበላሹ እርቅ ተፈጥሮ እርቅ ወርዶ እንደገና የበለጠ እንዲሰሩ ለውጥ እንዳመጡ ማድረግ እንጂ የማይሆን የማይሆን ነገሮችን ማድረግ አግባብ አይደለም። ስለዚህ አህሙና ፈኪ አይታረቁ፣ እሷን አትታረቃት፣ እሷ እንደዚህ የሚጎዳው እሱን ነው። እሷን ባለመታረቁ በጣም ብዙ ነገር ነው የሚያጣው። ይለፋል፣ ይደክመዋል። ቀረጻ አለ፣ ካሜራማን አለ፣ ለዩቲዩብ ምንድን ነው የሚከፍለው ክፍያ አለው፣ ለብዙ ነገር ክፍያ አለው፣ ለቤት ኪራይ ምናምን። ይሄን ሁላ እናንተ ናችሁ እየጎዳችሁት ያሉት። አህሜ ከፈኪ ጋር ሲሰራ የሚታይለት ነው። አለበለዚያ ሌላ ሴቶች ጋር ሲሰራ 30,000፣ 40,000፣ እንደው በጣም ብዙ ከተባለ እንኳ 50,000 ነው። ከፈኪ ጋር ሲሆን ግን እስከ 150,000 እስከ 200,000 ይታያል። ስለዚህ ለዩቲዩብም ሆነ አንድነት ለመፍጠር ለእኛም ለሁላችንም ለተመልካቾችም ለራሳቸውም አሽሙር ከመነጋገር ከመጎተማመር እርቅ ፈጥረው የተሻለ ስራ ሰርተው ለተመልካቾች ማቅረብ አለባቸው። ይሄ አትታረቁ እንደዚህ ለምንድን ነው እንደዛ የምትሉት አይባልም። አህመድ ሙስሊም ወንድማችሁ ነው። ፈኪዬ ሙስሊምታችሁ ናት። ሶፊም እንደዛው። ሲጀመር አንድ ሆኑ፣ አንድ ሆኑና የበፊቱን ፍቅራችሁን አሳዩን። እንደገና ጀግና ሁኑ፣ እንደገና ጠንካራ ሁኑ፣ እንደገና ይቅር ባይ ሁኑ ነው እንጂ ማለት ያለባችሁ እንደዛ ማለት የለባችሁ። Okay በቃ ስህተት ተፈጥሯል። በቃ ፈኪ አውጥታለች ሚስጥር፣ የማይወጣ ሚስጥር አውጥታለች። መውጣት የሌለበት ጭራሽ የማይታሰብ ሚስጥር ነው ያወጣችሁ። ነገር ግን በቃ መታለፍ ያለበት ነው። ሲጀመር አሁንም አጥፍቷል። እንደገና ሁለተኛ ቪዲዮ መስራት አልነበረበትም። እንዴት ይሰራል? አንደኛ ወንድ ነው። ወንድ ስትሆኑ በቃ ቁጥብነትን ግዴታ ከወንድ ልጅ ማየት የምትፈልጉት ነገር አለ። አህሙን ደግሞ በዚህ ልክ ልናስበው አልቻለም። ማለት ያው ቢናገርም ክፉ ንግግር ባይናገርም እንኳ እኔ ነውርሽን ደብቄልሻለሁ ምናምን እያለ መውጣት አልነበረበትም። እንደዛ ማለት አልነበረበትም። እና ሴት ልጅ ትልቅ ደረጃ ደርሳ በቃ እንደማየት የሚያስደስት ነገር የለም። በቃ ሴት ልጅ ትልቅ ደረጃ ትድረስ፣ ሴት ልጅ ትለወጥ፣ ሴት ልጅ ለቁም ነገር ትብቃ። ምክንያቱም ለቁም ነገር ስትበቃ ለሌሎችም ለሁሉም ለትውልድ ለራሱ የምትበቃ ናት። ሴት ልጅ ከወደቀች ቤተሰቧ፣ ሀገሯ በጣም ብዙ ነገር አለ።
ስለዚህ አህሙና ፈኪ ደግሞ ይታረቁ፣ አንድ በአንድ ላይ ይስሩ። ለምንድን ነው የምታንሿኮኩት? ሆ ሴቶች፣ የአህምዬን ሸበላውን ማለት ነው ወዳችሁት ከሆነ፣ አህምዬ ሸበላውን ወዳችሁት ከሆነ እዛው በውስጥ ምናምን ወይም በእንደዚህ በ comment ምናምን ንገሩት እንጂ ግን አይታረቁ አትበሉ። ይታረቁ፣ በአንድ ቪዲዮ ይስሩ። ነገ ከነገ ወዳ የሚቆጫቸውን ነገር ባያደርጉ አሪፍ ነው። ኢብሮዬ፣ አይ ኢብሮዬ፣ የኢብሮዬ ነገርማ እንዴት ልንገራችሁ፣ እንዴት በቃ እንዴት በየቀኑ እንደሚያምርበት፣ በቃ ምርጥ ምርጥ ይሆናል። በየቀኑ እያማረበት እያማረበት እየበለጸገ ነው የሚሄደው። እኔ ምን እህል በላሁኝ ምናምን የሚባል ግጥም አለና ለእሱ ይመስለኛል የተገጠመለት። አመሰግናለሁ። ወዳችኋለሁ። Like፣ share በማድረግ አበረታቱኝ።